የጀነራል ዊንጌት ፖሊቴክኒክ ኮሌጅ በመደበኛና አጫጭር የትምህርት ዘርፎች የተለያዩ ተማሪዎችን ያሰለጥናል። አሁን ግን ኮሌጁ ከዚህ መልኩ ባለፈ ለሀገር የስራ እድል በመፍጠር የምግብ ዋስትናን በማረጋገጥም ከፍተኛ ሚና ያለውን የሌማት ትሩፋት መርሃ ግብር ትኩረት አድርጎበታል። በተለይ በዶሮ፣ በአሳ፣ በወተት፣ በላም እርባታና በከብት ማድለብ ዘርፎች ላይ እየሰራ ያለው ተቋሙ በከተማ ግብርና ዘርፎች ምርታማነቱን ማሳደግ ችሏል። በዚህ እንቅስቃሴ በምግብ ራስን ከመቻል ባለፈ ለበርካቶች የስራ እድል መፍጠር መቻሉን የኮሌጁ የከተማ ግብርና ትምህርት ክፍል ተጠሪ ታሪኩ በዛብህ ይገልጻሉ።
ዋናው ራስን መቻል ነው አለ። ከሌማት ትሩፋት አንጻር የግቢ ሰራተኞቻችን በምግብ ራሳቸውን እንዲችሉ በተመጣጣኝ ዋጋ እንቁላልም እናቀርባለን። እነዚህ የጓሮ አትክልቶችንም እናቀርባለን፣ ወተትም እናቀርባለን ማለት ነው። ስለዚህ የግቢ ሰራተኞች በዚህ ዘርፍ ላይ ተጠቃሚ ናቸው ማለት ነው። ገበያ ሄዶ መግዛት ካቆመ የ inflation የሚደውሉ የማረጋጋት ላይ ትልቅ ሚና አለው ማለት ነው። እንደ ተቋምም እንደ ግለሰብም ሰው ወደ ገበያ ከሚወጣ ራሱን ችሎ ከቤቱ ከጓሮ ከተጠቀመ inflation ኑን የመቀነስ ወይ ደግሞ ገበያውን የማረጋጋት ላይ ትልቅ ሚና ስላለው ትልቅ ጉልህ እንትን ድርሻ ይጫወታል ብዬ አምናለሁ።
በኮሌጁ በተጀመረው የሌማት ትሩፋት እንቅስቃሴ የስራ እድል የተፈጠረላቸው አእምሮ በዛብህና ካሳይ ኃይሌ ኮሌጁ ባመቻቸላቸው የስራ እድል በመጠቀም ወደ ዘርፉ መሰማራታቸውን ይገልጻሉ። ከስራ ፈላጊነት ወደ ስራ ባለቤትነት በመሸጋገር ተጠቃሚ መሆናቸውን የገለጹ ሲሆን፣ በሌማት ትሩፋትና በከተማ ግብርና መስኮች የቀሰሟቸውን ልምዶች በቀጣይ ጊዜያት በግላቸው ወደ መስኩ ለመሰማራት እቅድ እንዳላቸው አንስተዋል።
ያው በፊት የቤት እመቤት ነው የነበረው። እኔ ሆቴል ቀይሬበታለሁ። ደስ ይለኛል። ወንጂ ያው ላሞቹ ወደ 50 ምናምን አካባቢ ናቸው። ማህበረሰቡን በደንብ ነው የምናስተናግድ። 500 ምናምን በእንትን ሰው አለ። እንግዲህ ያው ሞላ ጎደል ሰው ተጠቃሚ ነው። ሁሉም ልጁን የሚያሳድግ በዚህ ነው። በቀጣይ እንግዲህ አቅሙ ካለኝ በራሴ ከፍቼ ለመስራት አስባለሁ።
አሁን ላይ ያሉት ወደ 350 ዶሮች ናቸው ያሉት። የሚሰጡት እንቁላል ደግሞ አሁን ላይ የሚሰጡት ወደ 220 ምናምን አካባቢ። ያው ቢቻል በግሉ ነው፣ ያለበለዚያም ደግሞ ሁለት ሶስቱ ነው በአንድ ላይ ቢከፈት ውጤታማ እንደሆነ ነው የተረዳሁት ከዚህ ዶሮ እርባታ ጣቢያ።
የኮሌጁ ሰራተኛ የሆኑት ሁሴን ኢብራሂም በተቋሙ የተጀመረው የሌማት ትሩፋት የኮሌጁን ማህበረሰብ ተጠቃሚ በማድረግ የኑሮ ጫናቸውን እንደቀነሰላቸው ይናገራሉ።
ግቢ ውስጥም በጣም ለረጅም ጊዜ sustain አድርገን እንድንሰራ የሚያደርገን አንዱ ይሄ ወተት መኖሩ ነው ለልጆቻችን ማለት ነው። ስለዚህ እኔ አንድ ልጅ አለኝ። አሁን እንቁላል አስለምጃታለሁ። ትወዳለች በጣም፣ ወተት ትጠቀማለች። ስለዚህ ያ በጣም ከፍተኛ ጥቅም አለው ለቤተሰብ ማለት ነው። ይሄ ዋጋውን አንድ እንቁላል ውጭ ስገዛ አሁን 11 ብር ምናምን ነው። አሁን currently ባለው ዋጋ እዚህ ግቢ ውስጥ አንዷን ፍሬ እንቁላል በ8 ብር ነው የምንገዛት። እምነቱ አለን። ወተት በጣም surprise የሆነ ዋጋ ነው። ከውጩ አንድ ሶስተኛ ይቀንሳል። 1 ሊትር ወተት በ30 ብር ነው የምንገዛው።
የጀነራል ዊንጌት ፖሊቴክኒክ ኮሌጅ ከመማር ማስተማር ተግባሩ ጎን ለጎን በቀጣይ የሌማት ትሩፋት መስኩን በማስፋት ማህበረሰቡን ተጠቃሚ ለማድረግ እቅድ መያዙ ተመላክቷል።
ቦታ እያዘጋጀን ነው አለው፣ so በሰፊ ልንገባበት ነው። Plus ደግሞ በማድለብ ላይ ብዙ አልሄድንበትም ነበረ። ለእነሱም የሚሆን ቤት ሰርተን በሰፊ ልንገባበት ያሰብነው አለ። አሁን ያየሽው የእንቁላል ጣይ ዶሮ ነው። በቀጣይ ደግሞ ያለን ቦታ ላይ አስፋፍተን የስጋ ዶሮም እናስፋፋለን። So በየአመቱ በየበዓላቶቹ የተለመደ ነው የኢትዮጵያ እንትን ዶሮ ስጋ ነው እንትን የሚለው፣ so እሱንም ለማቅረብ በእቅድ ወደ 2017 እንግዲህ ስንገባ እሱን እንሰራለን ብለን እናስባለን።